ከባድ በህይወቴ ከአካባቢው ለቅቄ እንደወጣ የሚያደርገኝ ያ ፈተና ነው። Mother ን እንትን አሏት፣ ጸበል ቦታ አንዷ ለፈለፈች። አንድ አጋንንት ውሸታም ነው በባህሪው ታውቃለህ። እኔ አሁን ጴንጤ ቤትም ብዙ የማይመቸኝ የአጋንንት አወጣጥ፣ አዎ። እና ምን እንደሚያደርግ ታውቂያለሽ? በተቻላችሁ መጠን በፍቅር እንድንኖር ነው አይደል? ህብረት ይፈልጋል እግዚአብሔር እና እኛም መበተን ነው። እዛ ከአንተ ቤት አጠገብ ቀይ ቆርቆሮ የተቀባ እግዚአብሔር አስቧል ያንተን ገመና አሳልፎ ሲሰጥ ለሰው። እግዚአብሔር እንደዚህ አይነት አምላክ አይደለም፣ ሰይጣን ነው የሚያደርገው። እና ትክክለኛ literally ሴትዮዋ ላይ የነበረው የሰይጣን መንፈስ ነበር። እና መስከረም እንዲያርጋ መስከረም እንዲያርጋ ተብሎ የዛሬ 20 ዓመት አይኑ የጠፋውላ ያንተ እናት ነች ያስጠፋችው የሚል ትንቢት ተናገረ ሴትዮዋ ጸበል ቤት ውስጥ። ይሄ በእስክሪብቶ የተደገመበት ሁላ አስራ ምናምን ዓመት አልጋ ላይ የተኛ ሁላ በቃ መስከረም ከተማው ላይ የአካል ጉድለት ያጋጠመው ሁሉ የኔ እናት ነች ተብሎ ተወራ። እንግዲህ እኔ የማገለግልበት ቤተክርስቲያን ነው። ጠዋት እኔ አላቅም፣ ወሬው ቅዳሜ ተወርቷል። ጸበል ልሰጥ ሰው ከኔ ጸበል አይወስድም የጠንቋይ ልጅ ብለው ማለት ነው። በቃ አልቻልኩም። Mother እያየው ጠቆረች እያየው by the way በዚህ አጋጣሚ በጣም by the way እዛ አካባቢ ላይ ለቅሶ መጥራት አቆሙ።
የሚሰብር ነገር ነው።
እሷን የሆነ ቦታ ስትሄድ ይጮሁባታል፣ አው ምናምን ይላቷል mother ን፣ እህቶቼን ምናምን። እና ከባድ ነገር ነበር ያሳለፍኩት። በ mother የመጣው ከባድ ነበር። እኛን ሲያገኙ ሰው ያማትብ ነበር። እኔን ሲያገኝ ቄሶቹም አገልጋዮቹም ካዱን። በቃ ቤተሰብ ተካደ፣ literally ተካደ እዛ አካባቢ ላይ። ከዛ ዘመቻው ሰፋና mother መንቀሳቀስ አቃታት። በቃ ይሰድቧታል በሄደችበት ሁሉ። እሷ ደግሞ በየሄደችበት ሁሉ ታስረዳለች እያለቀሰች፣ እኔ እኮ አይደለሁም ያለች ለጎረቤት ለሰው ሁሉ ታስረዳለች። እና አንጀቴን በላችኝ፣ ጠቆረች፣ ከሳች ምናምን። ይህን ማየት አልፈልግም አልኩ። በቃ እያየው እናቴ ልትሞትብኝ ስለሆነ ወጣው፣ ረገምኩት ምድር እዛ ያን አካባቢ። By the way በዚህ አጋጣሚ እስከ ዛሬ በጣም አቅሜ ነበር። ያን አካባቢ ይቅር ብያችኋለሁ። By the way በጣም ነክሼባቸው ነበር። ያን ቤተሰብ በተለይ ይሄ mother ላይ የለፈለፈው ቤተሰብ ያው ለእግዚአብሔር ብዬ እኔ በበኩሌ ይቅርታ አድርጌያለሁ። Father ልክ ወሬውን ሰምቶ፣ አባቴ በጣም ወጣ ያለ ሰው ነው ቤት ውስጥ እና በጣም ነው የምወደው። By the way ሰምቶ ወሬውን ሰማና ጉዳዩ አይደለም እሱ ጉዳዩ አይደለም፣ አባቴ የራሱን ህይወት ነው የሚኖረው። ሰው ሞቷል እንኳን ብትነግሪው okay ነው የሚለው። ምንም አይመስለውም። እና ጠዋት መጣን አስታውሳለሁ። በቃ ተዘጋጁ ልጆች፣ ቃለ ሕይወት እንሄዳለን አለ። ጴንጤ ሊያደርገን ማለት ነው። ቤተክርስቲያን ነው ይሄ ነገር የመጣው። እኔ ከቤተክርስቲያን ተገልያለሁ። ሰው ከኔ እጅ ጸበል አይወስድም። ሌሊት የተነሳው ቤተክርስቲያን እንደማገለግል ያውቃል አባቴ። በዛ ጨለማ እንደሚሄድ ያውቃል። ይህን ሁሉ ዋጋ የከፈለው ልጄ እንደዚህ የሆነ በዚህ ልክ ልጄን ካገለለው ቃለ ሕይወት ነው የምንሄደው አለ። በቃ ወሰን። ዛሬ ቃለ ሕይወት church famous ነው፣ ገበያ አካባቢ ነው ያለው። አለፈ ያ ጊዜ። አሁን አዎ ሳንሄድ ቀረ፣ አለፈ። አሁን ከዛ በሂደት እግዚአብሔር ታላቅ አምላክ አይደል ነገሮችን ያጋለጠ። ሴትዮዋ ውሸታም እንደሆነች ታወቀ። አዎ ሰው ገባው፣ ማህበረሰቡ ገባው። በቃ አይ ዋሸች። ከዛስ mother ደግሞ አንዲት የጎደለባት ነገር የለም። ልጆቿ ሁሉ ስራ፣ ሁሉም ስራ ያዙ። በበረከት ቤቱ በቃ የጎደለ ነገር የጠንቋይ ቤት አይመስልም። በቃ እንደተባለው በረከት በበረከት ከብቶች በየዓመቱ ይወልዳሉ፣ ወተት ይታለባል፣ ሁሉም ስራ ይዘዋል ና በቃ እና እግዚአብሔር ባረካት እናቴን፣ አጽናናት። በምን ካሳት? እኔ ቲቪ ላይ ወጣሁ። ልክ እኔ ቲቪ ላይ ስፈምስ mother ተጽናና።